ያዘጋጀሁት አለ እዚህ صلصة፣ ሽንኩርት እና ቃሪያ ማለት ነው። እዚህ ደግሞ بهارات مشكل ና فلفل أسود ወይም በእኛ ሀገር ቁንዶ በርበሬ እና ጨው ናቸው ማለት ነው። ስለዚህ አብረን እንሰራለን። ሽንኩርቱን እናደርጋለን። ከዛ ዘይት እንጨምራለን ማለት ነው። ቃሪያውን አብረን እንጨምረዋለን ማለት ነው። ያው የማቃጠል ስሜት እንዲኖረው ሰዎች ይወዱታል፣ ለዛ ነው። ከዛ እዚህ የተፈጨ ስጋ ወይም لحم አለ ማለት ነው። እሱን እጨምራለሁ። ከዛ እንዲህ አማስለዋለሁ ማለት ነው። ባህራቴን እጨምራለሁ። እዚህ በጎን ውሃ እያፈላሁ ነው ማለት ነው ለፓስታው። ፓስታ ግን እዚህ እኔ ሳደርግ ስጨምር ቆራርጬ ነው የማደርገው፣ እንደኛ ሀገር አይደለም ማለት ነው። ይሄን አድርጌ ስመለስ እናያለን አብረን። ፓስታውን ቆራርጬ ጨመርኩት ማለት ነው። ያው እንደኛ አረቦች እንደሚፈልጉት ስለሆነ የምሰራው እና ይህንን ይመስላል። ዘይት ጨምራለሁ እንዳይያያዝ። የተፈጨው لحم ውሃው መጣ ማለት ነው። አሁን صلصة ጨምራለሁ። صلصة ጨምራለሁ። صلصة ጨምሬያለሁ። ከዛ ትንሽ እናማስለዋለን፣ ይመታዋል ማለት ነው። ውሃ ሳንጨምር እንዲህ ካማሰልኩ በኋላ ማጂ አንድ ማጂ ጨምራለሁ ማለት ነው። ከዛ ውሃ ጨምራለሁ፣ ሙቅ ውሃ አለኝ። በዚህ ሁለት ነው የማደርገው፣ ሁለት ካሳ እና ይሄንን ይመስላል። እሳት ይምታውና ከዛ በኋላ ፓስታው ስጨርስ አቀላቅዬ አብረን እናያለን ማለት ነው። መኮረኒው ይሄን ይመስላል ማለት ነው። አውጥቼዋለሁ። ሁሉንም ለመቀረጽ ጀዋሌ ከ4 ደቂቃ በላይ መሸከም ስለማይችል አለፍ አለፍ እያልኩ ነው ማለት ነው። የሰራ ነው ደግሞ ስጎ ይሄንን ይመስላል። ከዛ ቀላቅዬ ፍርን አስገባዋለሁ ለ15 ደቂቃ ያህል። ውዶቼ ይህንን ይመስላል ማለት ነው። ፓስታው ቀላቅዬ አሁን ፍርን ላስገባ ነው የ15 ደቂቃ ያህል። በነገራችን ላይ ዝም ብሎ መጠቀም ይቻላል፣ ግን የኔ ሰዎች እንደዚህ ነው የሚፈልጉት። በፍርን ትንሽ ደረቅ እንዲል ይፈልጋሉ። ለዛ ነው። አስተያየታቸውን ጻፉልኝ። Like፣ comment፣ subscribe አድርጉኝ፣ አበረታቱኝ። አንዳንድ ምግቦች የምችለውን እሰራለሁ ማለት ነው።